አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው ለእናንተ ማለት ነው። አዲስ ፕሮግራም መጀመር አስፈልጎኝ ነው ወይም ደግሞ በጣም አስፈላጊነቱም ታይቶኝ ነው ማለት ነው። አዲሱ ፕሮግራም ምንድን ነው የሚለውን እንግዲህ ላብራራላችሁ ነው። እስከ መጨረሻው ዝግጅት ፍጻሜ ድረስ ወይም ደግሞ እስከ መጨረስ ድረስ ተከታተሉኝ እላለሁኝ ማለት ነው። በመጀመሪያ ደረጃ ይህንን ፕሮግራም ሳስብ ምን አላማ አድርጌ ነው ወይም ደግሞ ለምንስ ነደፍኩት፣ አላማው ምንድን ነው የሚለውንም በዝርዝር አስረዳችኋለሁ። ከዛ በፊት ለቻናሌ አዲስ የሆናችሁ ማሜ ቲዩብ ብላችሁ subscribe አድርጉ ማለት ነው። ለማያዩትም share አድርጉላቸው ማለት ነው። Okay፣ ወደ ዋናው ፕሮግራም ስገባ ያው ያሰብኩ ፕሮግራም ምንድን ነው? ያገቡ ሰዎችን ከትዳር ተሞክሯቸው እንዲያካፍሉ መጋበዝ ነው። ጥንድ ሆነው ሊሆን ይችላል፣ ወይንም ደግሞ ብቻቸውን አንደኛቸው ወይ ባል ብቻ ሊሆን ይችላል፣ ወይ ሚስት ብቻ ሊሆን ይችላል። ያላቸውን የህይወት ወይም ደግሞ የትዳር ተሞክሮ፣ በተለይ ደግሞ ስኬታማ ትዳር፣ እሱን ደግሞ በጣም እንፈልገዋለን ማለት ነው። ምክንያቱም ለምን ይህንን አሰብክ ልትሉ ትችላላችሁ። በአሁን ሰዓት እሁድ አገባኋት፣ ሰኞ ነው አመቷ፣ ማክሰኞ ነው አውሌ እሮብ ወደ ቤቷ የሆነበት ሁኔታ ስላለ፣ የባለትዳሮች ደግሞ አሁን በትዳራቸው ላይ የሚገኙ ማንኛውም ሰዎች ደግሞ እስካሁን ያለፉትን challenge፣ ትዳራቸውን በምን አይነት መልኩ እንዳቋቋሙ ጭምር እሱን ማወቁ ለኛ ወይም ደግሞ አንድ ነገር ሲከሰት ያንን ነገር በምን አይነት ሁኔታ በምን አይነት መልኩ ልናልፈው እንችላለን የሚለውንም ከግምት ውስጥ በማስገባት ወይም ደግሞ በእነሱ ላይ የምንሰማውን ደግሞ ወደኛ ህይወታችን ላይ በሚያጋጥምን ጊዜ እነሱ ባለፉ መንገድ አሊያም ደግሞ ከነሱ በተሻለ መንገድ እንድናልፈውና ለሚመጣብን ተጽዕኖ ወይም ደግሞ ለሚመጣብን የህይወት የትዳር ፈተና እሱን ነገር እንዴት አድርገን ነው የተሳካ ትዳር የተሳካ ቤተሰብ መፍጠር የምንችለው የሚለውንም ለአድማጭ ተመልካቾች ወይም ደግሞ ለእናንተ የሚመች ወይም ደግሞ ለእናንተ የሚበጅ የሚጠቅም ፕሮግራም ነው ብዬ ስላሰብኩ ነው ይህንን ፕሮግራም ለመጀመር የተገደድኩት ማለት ነው። ምክንያቱም አብዛኛዎቻችን ትዳር ትርጉሙም አይገባንም። የትዳር ውጣ ውረዱ በቃ የሆነች ትንሽ ፈተና ሲያጋጥመን ፈተና የሚደርስበት ወይም ደግሞ ፈተና ላይ የወደቁ፣ በትዳራቸው ላይ ደግሞ አንዳንድ ችግሮች ወይም ፈተናዎች ያሉብን እኛ ብቻ መስሎ እስከሚታየን ድረስ ሁሉ አንዳንድ ጊዜ እናስባለን። እንዴት እንደያዙት ያንን የህይወት ተሞክሯቸውን እንዲያካፍሉን ከአሁን በኋላ መድረኩን ክፍት እናደርጋለን ማለት ነው። እንደ ሰው ብዛት እያየን በሳምንት ሁለትም ሊሆን ይችላል ወይም ደግሞ አንድም ሊሆን ይችላል። ፍቃደኛ የተገኘ መጀመሪያ በፍቃደኝነት እድሉን እንሰጣለን። ከዛ ደግሞ እኛ ደግሞ እየሄድን እንጠይቃለን፣ አው ደግሞ እየደወልን እንጠይቃለን፣ ወይንም ደግሞ እነሱ ደግሞ ቪዲዮ ሰርተው እንዲልኩልን እናደርጋለን። የራሳችን ጥያቄ መደበኛ ጥያቄዎች አዘጋጅቻለሁኝ። በትዳር ዙሪያ ለእናንተ ይጠቅማል የምለውን ጥያቄዎችን ለዛ ለሚጠየቅ ሰው ወይም ለተጋባዥ እንግዳ ይዤ አቀርባለሁ ማለት ነው። ከዛ በኋላ በእንደዛ አይነት ሁኔታ ፕሮግራሙ የሚቀጥል ይሆናል። ጥንዶች ሁነው ባልና ሚስት ሁነውም እንትን መናገር ይችላሉ ማለት ነው። ኒቃ ሚስትም ከሆኑ ኒቃማቸውን እንደለበሱ ማለት ነው። አው ደግሞ ሚስትና ባል በተለያየ ቦታ ከሆኑ ደግሞ የነሱ እንትን በትዳር ያለውን የሚጠየቁትን ጥያቄ አንደኛቸው ብቻ መመለስም ይችላሉ። ሌላው እንደገና ሁለትም ሆነው መመለስ ይችላሉ። እድሉ የተስፋፋ ነው። ግዴታ ጥንድ ሆናችሁ ቅረቡ የሚል አይደለም ማለት ነው። በመሆኑም ግን ፊት ለፊት እንትን እንዲል ማለት ነው። ጥንዶችን ደግሞ ጥንድ ሆናችሁ እንትን የምትሉ ከሆነ ደግሞ የምታስተላልፉ ወይም ደግሞ ይህንን ተሞክሯችሁን፣ የህይወት ተሞክሯችሁን፣ የትዳር ተሞክሯችሁን በአሁኑ በትንሽ በዚህ ግባ በማይል ሁኔታ በልክስክስ ምክንያት ትዳራቸውን ሊፈቱ የተዘጋጁ ሊኖሩ ይችላሉ። የፈቱም ይኖራሉ። የፈቱትም እንዲቆጩ፣ ሊፈቱ የተዘጋጁትም እንዳይፈቱ ስለሚሆን ማንኛውም ሰው ተፈትኖ እንደሚያልፍ ማሳየት ስለምንፈልግ ማለት ነው። ያንን ፈተናችሁን ወይም ደግሞ ያንን ደግሞ የህይወት የትዳር ተሞክሯችሁን ትዳር ከያዛችሁበት እንዴት እንደያዛችሁም ጭምር አንዳንድ ጥያቄዎችን፣ የራሳችን የሆኑ ጥያቄዎች እናዘጋጅላችኋለን። በዚህ ፕሮግራም ላይ ተሳታፊ መሆን የምትፈልጉ ሁላችሁም ማለት ነው comment ላይ አስቀምጡልኝ። ስልኬንም comment ላይ አስቀምጥላችኋለሁ። በዋትሳፕ group ጎራ እያላችሁ መመዝገብ ትችላላችሁ ከዛሬ ጀምሮ ማለት ነው። እኛ ደግሞ በእናንተን እንትን በስነ ስርዓት እናስተናግዳለን ማለት ነው። ከዛ ግን ውድና አድማጮቼ ማለት ነው የምትይዙልኝ ነገር ቢኖር ምንድን ነው፣ ይህ ፕሮግራም ያሰብኩት አላማው አሁንም የሚፈርሱ ትዳሮችን ማዳንና የትዳርን ትርጉም እንዲያውቅ ሰው እንዲረዳ ማድረግና ትዳር ደግሞ ምን ማለት እንደሆነ ያላገባም ለማግባት፣ እኔ እንዳትሉኝ የራሴ ፕሮግራም ስላለኝ ነው እኔ ማለት ነው። ያላገባ፣ ይቅርታ፣ ያላገባም እንዲያገቡ ጭምር፣ ያገቡት ደግሞ ትዳራቸውን እንዴት አድርገው challenge ኡን ማለፍ እንዳለባቸው ትምህርት ያገኛሉ ብለን እንትን እንላለን ማለት ነው። ተስፋ እናደርጋለን። So ስለዚህ በዚህ ፕሮግራም ላይ ማንኛችሁም ማለት ነው የራሳችሁን ወይም ደግሞ የሚገባችሁን ለሰው ይጠቅማል የምትሉትን ለማካፈል ፈቃደኝነታቸውን በመግለጽ በማሜ ቲዩብ ከዛሬዋ ሰዓት ጀምሮ በዋትሳፕ group ኤ ላይ እየገባችሁ ማለት ነው መመዝገብ ትችላላችሁ። በተራ ሁላችሁንም አስተናግዳለሁ ቢኢዝኒላህ ማለት ነው። በነገራችን ላይ ማለት ነው እዚህ ፕሮግራም ላይ ስትቀርቡ ንያችሁ ሊሆን የሚገባው ከኛ ተሞክሮ ወስዶ ትዳሩን ሊያድን የሚችል አንድ ሰው እንኳን ቢገኝ አላህ አጅሩን ይሰጠናል ብላችሁ አስባችሁ መሆን መቻል አለበት ማለት ነው። ብዙ ወሬዎች እናወራለን፣ ብዙ ቀልዶችንም እንቀልዳለን። ነገር ግን ይሄ እዚህ አይነት ደግሞ ቁም ነገር መገኘት ወይም ደግሞ መሰራት ያለበት ጉዳይ ነው ማለት ነው። አብዛኛዎቻችሁ ለራሱ ሳያገባ ስለ ትዳር ምን አስወራው ምናምን ልትሉ ትችላላችሁ። ሰው የራሱ የሆነ ፕሮግራም አለው። ሰው የራሱ የሆነ ፕሮግራም አለው። ስለዚህ ለምን አላገባህምና ስለ ትዳር ዙሪያ መስራት አትችልም የሚለው comment እዚህ ላይ ልቋጭላችሁ ብዬ ነው ማለት ነው። ስለዚህ እኔም ደግሞ ከሚመጡት ከየአንዳንዱ ሀሳቦች ከየአንዳንዱ ተሞክሮዎች የሚመጡት እኔም የምማርበትና ለትዳር ዝግጁ የምሆንበት ሁኔታ ሊያደርገኝ ይችላል። ትምህርትም ልቀስምበት እችላለሁ ማለት ነው። እዚህ ፕሮግራም ላይ እኔም እናንተም የህይወት ተሞክሮ ቀሳሚ ተማሪዎች ነን እንጂ ማንኛችንም አስተማሪ ወይም ተማሪ የለም ማለት ነው። ሁላችንም ምንድነን? ተማሪ ነን። ሁላችንም እንቀስማለን ከተለያዩ ተሞክሮ ብዙ ከልክ ወርቅ በእሳት ተፈትኖ እንደሚወጣው ሁሉ እንደዛ ተፈትኖ ትዳራቸውን ያዳኑ ብዙ እንስቶች፣ ብዙ ደግሞ ወንዶች ወይም diamond ኦች ማለት ነው ይኖራሉ ማለት ነው። የእነሱንም የህይወት እንሰማለን ማለት ነው። ስለዚህ እኔ ዋናው ዓላማዬ ይሄ ፍች ወይም አጠላቅ የሚባለው ነገር እንዲቀንስ ነው። ምክንያቱም ከሚጋቡት የሚፋቱት በዝቷልና በአሁኑ ሰዓት ማለት ነው። So ስለዚህ በዚህ ፕሮግራም ላይ የተቻላችሁን ያህል ማንኛችሁም የቻላችሁትን ያህል እንትን እንድትሉኝ ወይም ደግሞ support እንድታደርጉኝ የምፈልገው በምንድን ነው ብትሉ፣ ባለትዳር የሆናችሁ ፕሮግራሙ ላይ እንግዳ ለመሆን ፍቃደኝነት በመሆን ነው። ባለትዳር ያልሆናችሁ ግን ወይም ደግሞ ባለትዳር የሆናችሁ ሌሎቻችሁም audience ቢሆን ደግሞ ምንድነው የምፈልገው ከእናንተ በአንክሮት ፕሮግራሙን በመከታተል ለማያውቁ ትዳራቸውን በሆነ ባልሆነው ለሚፈቱ ማንኛውም ሰው የህይወት ተሞክሮ እንዲሆናቸው ወይም ደግሞ ያንን አይተው እነሱ ጋር የሚፈጠረው ችግር ከዛ ጋር በማነጻጸር ያንን challenge ታግሰው እንዲያልፉ ፕሮግራሙን በስነ ስርዓት እንዲከታተሉ እንድታደርጉልን ብቻ ነው ጥሪ የምናቀርበው ማለት ነው። በዚህ ፕሮግራም ዙሪያ እንግዲህ ያሰብኩት ይህንን ይመስላል ማለት ነው። በማሜ ቲዩብ የሚቀርብላችሁ ነው። እንግዲህ እዚህ አዲስ አበባ ውስጥ ያሉ ሰዎች ባለትዳሮች ካሉ ደግሞ ጠቁሙኝ፣ ሂጄ እዛው ቃለ መጠይቁን አደርግላችኋለሁ ማለት ነው። ወይንም ደግሞ ስልካቸውን አስቀምጡልኝ የእነሱን ፈቃደኝነት ከጠየቃችሁ በኋላ ማለት ነው። ውጭ የምትገኙ ደግሞ በዋትሳፕ ላይ ጻፉልኝ። በዋትሳፕ ላይ ጥያቄውን እልክላችኋለሁ። ቪዲዮውን ደግሞ ሰርታችሁ ትልኩልኛላችሁ እናንተ ማለት ነው። So ስለዚህ በዚህ ፕሮግራም ላይ ዋና ዓላማው ፍችን መቀነስ ነው። ስለዚህ አደራ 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 ላለሁኝ ማለት ነው። በሌላ እንዳተረጉሙት። ውድና የተከበራችሁ ተመልካቾች እንግዲህ ያው ለዛሬ ያልኩት ፕሮግራም ይህንን ይመስል ነበረ። ሀሳብ አስተያየታችሁን comment ላይ ጠብቃለሁ። እንግዲህ ወይ በሱ ፕሮግራም ወይ በሌላ ፕሮግራም በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።